الحمد لله الذي أنزل
باب قول الله تعالى: حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير። ዛሬ የምናየው የአላሁ ስብሓነሁ ወተዓላን የቁርአን አንቀጽ በተመለከተ ሲሆን፣ መላኢካዎች የአላሁ ስብሓነሁ ወተዓላ ንግግር ሲሰሙ የሚከሰተውና የሚፈጠረውን ነገር ይነግረናል። እንዲሁም ሰማይ አላሁ ስብሓነሁ ወተዓላ ንግግር በሚሰማ ሰዓት የሚሰማውን ወይም የምትሆነውን ነገር ነቢዩ ዓለይሂ ሰላቱ ወሰላም ይነግሩናል። ታዲያ ይህ ከአላሁ ስብሓነሁ ወተዓላ ይህ የቁርአን አንቀጽ ወይም ይህ ባብ ኪታባችን ስለ ተውሂድ ምን አያያዘው ባቡ ላይ ወይም ውስጡ ስንገባ የሚያያዘውን ነገር በጋራ እናያለን። ፊ ሱረት ሰብአ ላይ አላህ ምን ይላል? ሐታ ኢዛ ፉዚዐ፣ ሐታ ኢዛ ፉዚዐ በተወገደ ጊዜ አለ። ምን ዐን ቁሉብሂም ከልባቸው ላይ በተወገደና በጠፋ ጊዜ ድንጋጤው፣ ፍርሃቱ የአላህን ቃል ሲሰሙ፣ የአላህን ንግግር ሲሰሙ መላኢካዎች ምን ይሆናሉ? ይደነግጣሉ። ይህ የአላህን ንግግር በሚሰሙ ሰዓት ያ የአላህ ድንጋጤው በለቀቃቸው ጊዜ ቃሉ ይላሉ መላኢካዎች፣ ቃሉ ማዛ ቃለ ረቡኩም፣ ጌታችን አላህ ምን አለ? ቃሉ ልሐቅ፣ አላህ እውነትን ተናግረዋል። ወሁወ አላህ ብሎ ማለት አልዓሊይ ከፍ ያለ የሆነ ነው አምላካችን፣ አልከቢር ትልቅ የሆነ ከፍ ያለ ጌታችን እውነትንና ሐቅን ብለዋል ይላል። ይህም በተመለከተ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የሚገልጸው አለ ቀጣይ ያለ። ወፊ ሰሒሐይን عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: إذا قضى الله أمرا في السماوات ضربت الملائكة بأجنحتها خضعا لقوله. الله سبحانه وتعالى إذا قضى አንድን ነገር በወሰነ ጊዜ፣ አላህ ውሳኔን ባስተላለፈ ጊዜ፣ የአላሁ ስብሓነሁ ወተዓላ ውሳኔ በተለያየ መልኩ ተወስኗል። ለምሳሌ የመጀመሪያው የአላህ ውሳኔ ሰማይን ምድርን ከመፍጠሩ ከ50,000 ዓመት በፊት አላህ የነገሮችን ውሳኔ ሁሉ አስተላልፏል። ይሄ መጀመሪያው። ሁለተኛው በየዓመቱ የሚወሰን አለ። ፊ ለይለቲል ቀድር የየዓመቱ ይወሰናል። ሌላው አላሁ ስብሓነሁ ወተዓላ የሰው ልጆች እናታቸው ማህፀን ውስጥ ከተፈጠሩ ከ4 ወር በኋላ ሩህ ከተነፋባቸው በኋላ ያ ውሳኔ ይወሰናል። ሌላኛው በየቀኑ የሚወሰን ውሳኔ አለ። እነዚህ አራቱም አይነት ውሳኔዎች አንድ አይነቱ የተለያየ ውሳኔ አለ። መጀመሪያ ተወስኗል፣ ከዛኛው ወደዚህ ይወርዳል እንጂ የተለያየ አለ። ይህ በዚህ እንዳለ አላሁ ስብሓነሁ ወተዓላ የሆነ ነገር በሆነ ጊዜ በወሰነ ጊዜ ኢዛ ቀደ አላሁ አምረን፣ አላህ አንድን ውሳኔ በወሰነ ጊዜ አለ ፊ ሰማ በሰማይ ላይ ማለት ነው።
ضربت الملائكة መላኢካዎች ይመታሉ፣ بأجنحتها በክንፎቻቸው ማለት ነው። ክንፎቻቸውን ምን ያደርጋሉ? ይመታሉ። ያው እንደሚታወቀው መላኢካ ክንፍ አለው። مثنى وثلاث ورباع፣ ሁለት፣ ሶስት፣ አራት ከዛ በላይ ያላቸው። ለምሳሌ ጅብሪል ዓለይሂ ሰላም ስንት ክንፍ አለው? 600 ክንፍ አለው። አንዱ ክንፍ ሰማይና ምድርን የሚከልል ማለት ነው። መላኢካዎችን በዚህ መልኩ አላህ ፈጥሯል። እና የአላህ ውሳኔን በሚሰሙ ሰዓት መላኢካዎች ይመታሉ ክንፋቸውን አለ። ضربت الملائكة بأجنحتها ለምን? خضعا لقوله ለአላህ ስብሓነሁ ወተዓላ ንግግር በመተናነስ የአላህን ንግግር ለዛ ቃል ብለው ራሳቸውን ዝቅ አድርገው ምን ያደርጋሉ? ክንፎቻቸውን ይመታሉ። መላኢካዎች لقوله كلما سمع كأنه عفوا كأنه ይመስላል አሉ። በተለይ ራዊ ይህን ሐዲስ የሚያወሩት كأنه ይመስላል ምኑ የክንፋቸው አመታት سلسلة على صفوان يلقى ذلك ልክ ሰንሰለት መሬት ላይ በሚጣል ሰዓት የሚሰጠውን ድምፅ አይነት ስሜት ያሰማል ማለት የምኑ የመላኢካዎች ክንፍ አመታት ሰንሰለት መሬት ላይ በሚጣል ሰዓት የእሱን አይነት ድምፅ ያሰማል። ምኑ ድምፁ ማለት ነው። ሐታ ኢዛ ፉዚዐ ዐን ቁሉብሂም ከዛ ያ ድንጋጤው፣ ስጋቱ፣ ፍራቸው ከልባቸው ሲወገድ ቃሉ ይላል መላኢካዎች ማዛ ቃለ ረቡ ጌታችን አላህ ምን አለ ምን ተናገረ ብለው ይላል። ቃሉ ልሐቅ አላህ እውነትን ሐቅን ተናግሯል። ወሁወ ልዓልዩ ልከቢር እሱም ከፍ ያለና ትልቅ የሆነ አምላክ ነው ብለው መላኢካዎች ይናገራሉ። ፈየስመዑሃ አስተውሉት እዚህ ጋር ፈየስመዑሃ ይቺ የአላህን ንግግር መላኢካዎች ከሰሙ በኋላ መላኢካዎች ሲያወሩ ይሰማሉ። ማለት ሙስተሪቀ ሰማዕ የሰማይ ሌባዎች፣ የሰማይ ሰራቂዎች ከሰማይ ላይ ሰርቆ የሚያመጡ ወሬ ማለት ነው። እንደሚታወቀው አላህ ቁርአን ላይ ፊ ሱረት ጂን ላይ እንደገለጸልን ጂኒዎች ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ምን ነበሩ? ሰማይ ላይ መቀመጫ ቦታ ነበራቸው። ወአና ኩና ነቅዑዱ ሚነ ሰማእ ሰማይ ላይ መቀመጫ ቦታ ነበራቸው። ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ ግን ያ ቦታ ተዘጋ ማለት ነው። ለዚህ ነቢ ስ ሰለም ሲላኩ ያ በፊት ያዩት የነበረው ወይም የነበራቸው ቦታ ሲነጠቅ ወይም ሲከለከሉ ምን የተፈጠረ ምድር ላይ የተፈጠረ ነገር አለ ብለው ምንድን ነው የፈለጉት? አሰሳ ነው የፈለጉት። ያው መጨረሻ ነቢ ስ ሰለም ምንም ያው ቁርአን ሰምተዋል። የተናገሩትን ነገር አላህ በዝርዝር ነግሮናል። إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا ብለው ተናግረዋል። على كل حال ከሰማይ እንደ በፊቱ መቀመጫ ባይኖራቸውም ወደ ላይ አንዱ በአንዱ ተጭኖ ወሬ ይሰማሉ። ያን ንግግር ይሰማሉ። فيسمعها مسترق السمع ومسترق السمع أهكذا የሰማይ ሌባ እንዴት ነው ወሬ የሚሰርቀው ሲባል أهكذا ልክ እንደዚህ አሉ።
هكذا ልክ እንደዚሁ ብሎ ሱፊያን ይህንን እንዴት አድርገው ወደ ሰማይ እንደሚወጡ ገለጸ። بعضها فوق بعض وهو أعلاها በምን ገለጸው? ለምሳሌ እጁን እንዲከፋፈተና ከተከፋፈተ በኋላ ሌላኛውን እጁ እንዲያጠላለቀና አንዱ በአንዱ ተደራርቦ ልክ እንደዚህ እየተደራረቡ ምኑን ወደ ሰማይ ይወጣሉ። هكذا بعضها فوق بعض وهو أعلاها فوقها فوق بعض. وصفها سفيان ሱፊያን ይህንን ነገር ገለጸ። ምኑን? አወጣጣቸውን ማለት ነው። የሰማይ ላይ እንዴት እንደሚወጡ ገለጸ። بكفه በመዳፍ فخرفها ከፋፈተው ማለት ነው። እጆቹ ምን አደረገ? እንደዚህ ክፍትፍት አደረገና አጠላለቀው፣ አገባባው ማለት ነው። ከተተው እጁን አንዱ እጁ ላይ አንዱ እጁ ላይ ከታቶ አሳየ። فخرفها ووضعها بين أصابعه በእጆቹ መካከል በጣቶቹ መካከል እንደዚህ አስገብቶ አሳየ። مسترق السماء ወደ ሰማይ እንዴት እንደሚወጡ። فيسمع ይሰማል፣ الكلمة ንግግር ይሰማል። ማን? مسترق السماء فيلقيها ይጥላታል፣ ያችን ንግግር ማለት ነው። إلى من تحته ከሱ በታች ወዳለው ምን ያደርጋል? ያችን ንግግር ይጥላታል። የላይኛው ለታችኛው፣ የታችኛው ለታችኛው እያደረገ ንግግሩን ይጥላል። إلى من تحته ثم يلقيها الآخر إلى من تحته እላይ ያለው ለታችኛው ንግግሩን እየጣለ እየጣለ ይቀባበሉታል ማለት ነው። حتى يلقيها ይችን ንግግር ምን እስኪያደርግ ድረስ? እስኪጥላት ድረስ፣ እስኪያስቀምጣት ድረስ። ማን ላይ? على لسان الساحر أو الكاهن ያ ከሰማይ የተሰረቀው የተሰማው ወሬ ወደ ማን ይጥለዋል? ወደ ሳሒሩ ወይም ካሂን ጠንቋይ ወደ ሆነው አካል ጋር ያቺ ከሰማይ የተሰማችዋን ወሬ ይጥላታል። ከዛስ ፈሩበማ አሉ አንዳንዴ አድረከሁ ሺሓብ፣ ሺሓብ ማለት ችቦ ነገር ይመታዋል። ያ ከሰማይ ወሬ የሚሰርቀው አካል ማለት ነው። ያው ኮከቦች ለምን እንደተፈጠሩ እናውቃለን። ለምን የተፈጠሩት? ሶስት ዓላማ አላቸው። ኮከቦች የተፈጠሩለት ዓላማ ሶስት ነገር ነው። ማን ነው የሚነግረን? ኮከብ ለምን ተፈጥሯል? ዓላማ አለው። ሶስት ዓላማ አለው። ምን አለ? ዚነة للسماء አንዱ ይሄ ነው። رجوما للشياطين ሁለተኛ ይሄ ነው። ሶስተኛው وبالنجم هم علامات يهتدى بها الناس። ከሶስቱ ውጭ ሌላ ዓላማ የለውም ኮከብ። ወይ ሰዎች ኮከብ ቆጥረው በዚህ የተወለደ በዚህ የተወለደ የሚባል የለም። ኮከብ ቆጣሪ ተብሎ ኮከብ ቆጠራ የሚባል ነገር የለም። ወይም astrology ምናምን እያሉ ከዚህ በፊት እንኳን የሆነ ጋዜጣ ሁሉ ነበር አይደል? በዚህ የተወለደ፣ በዚህ ቀን የተወለደ፣ እንደዚህ የተወለደ፣ እንደዚህ ገጥሟል፣ እንደዚህ ያገኘዋል ምናምን። ይሄ እንደ ኢስላም ኩፍር ነው የሚሆነው። ለምን? ገይብ ነው፣ አይታወቅም። ስለዚህ ኮከብ የተፈጠረው ለሶስት ነገር ነው። አንደኛው زينة للسماء ለሰማይ ጌጥ ጌጥ። ሁለተኛው رجوما للشياطين ሸይጣኖች ወደ ሰማይ ሲወጡ የእነሱ መምቻ ነው። ይሄ ነው። ሌላኛው ሰዎች መንገድ የሚመሩበት ማለት ነው። እንደ አሁን ሰዓት ምን ሳይኖር GPS ምናምን ይሄ መንገድ የሚታወቅበት ምናምን ሳይኖር ሰዎች ወደ አንድ ሀገር ወደ ሌላ ሀገር የሚሄዱት በምን ነበር? በኮከቦች ምክንያት ነበር። ያንን እያዩ እየተመለከቱ ማለት ነው። ከዚህ ውጪ ሌላ ጌጥ ሌላ ዓላማ የለውም ኮከብ የተፈጠረበት። ስለዚህ ሰማይ ላይ ሊሰርቁ የወጡት እነዚህ አካላት ይመታሉ። ኮከቦች አንዱ ዓላማው እሱ ስለሆነ አንዳንዴ ሩበማ አድረከሁ ሺሃብ ይላል። አንዳንዴ ያ ከኮከቡ ተፈናጥሎ የሚመጣው ችቦ ይመታዋል፣ ያገኘዋል። ምን ቀብለ አን ዩልቂሃ ያችን ንግግር ከመጣሉ በፊት፣ ወሩበማ አልቃሃ ቀብለ አን የድሪከሁ አንዳንዴ ደግሞ ያንኛው ችቦው ሽሓቡ ሳያገኘው ንግግሯ ምን ያደርጋታል? ከበታች ስላለው ይጥላታል። ፈዩከዘቡ መዐሃ ሚዐተ ከዚብ፣ ፈዩከዘብ ይዋሻል፣ መዐሃ ከዛች አንድ ከተሰማችው እውነት ጋር ሚአቱ ከዚብ 100 ውሸት አብሮ ይዋሻል። ፈዩቃል አንዳንዴ ይባላል አለይሰ ቀድ ቃለ ለና የውመን ከዛ ወከዛ ካነ ከዛ ወከዛ ፈዩሰደቁ ቢትልከ ልከሊመቱ ለቲ ሱሚዐት ሚነ ሰማይ። እዚህ ጋር ግልጽ ላድርግላችሁ። ወደ ሰማይ ተደራርበው ከወጡ በኋላ አንዳንዴ ሺሃቡ ያገኛቸዋል ንግግሩን ከመጣላቸው በፊት፣ አንዳንዴ ደግሞ ከጣሉ በኋላ ያገኛቸዋል። ያቺ አንድ የተሰማችው ንግግር ለሳሒሩ ወይም ደግሞ ለካሂኑ ይነገረዋል፣ ጆሮ ላይ ይፈስላል። ከዛ የተነገረው ንግግር ያ ካሂን ወይም ሳሒር የሆነው አካል ከዛ ጋር 100 ውሸት አውሬ ይናገራል። ሰዎች የሚያዩትና የሚመለከቱት ምንድን ነው ከተባለ ያ አንድ የተናገረውን እውነት ብቻ ነው። ለምሳሌ ከሰማይ የመጣ ወሬ ወይ የሆነ አንድ ትልቅ ሰው ሊሞት ሊሆን ይችላል፣ ወይም ዝናብ ሊዘንብ ይችላል፣ ወይ ዝናብ ሊጠፋ ይችላል፣ ወይ የሆነ አንድ የአላህ ውሳኔ ነው የሚተላለፍ። ያችን ንግግር ሰምተዋል፣ ለሸይጣን ወይ ለካሂኑ ለጠንቋዩ ደርሶታል። ከደረሰው በኋላ ያ ካሂን ያችን እውነት ይናገራል። የትኛው እውነት? ያቺ ከሰማይ የመጣችው። ሰዎች ከሱ ይህን ሲሰሙ የተናገረው እውነት ነው፣ ትክክል ነው። ስለዚህ በዛ አንድ እውነት ምክንያት ሌላውን የተናገረውን 100 ውሸት አብሮ ይቀበላሉ ማለት ነው። ለምን ሲባል እንዲህ እሳቸው እኮ እንዲህ ብለው እንዲህ ተናግረው እንዲህ አውርተው እሳቸው የተናገሩት መሬት ጠብ አይልም ይላል። በሌላ ደግሞ ለምሳሌ እያንዳንዱ ሰው ላይ ልክ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ቀሪን አለ፣ ከእሱ ጋር የሚቀመጥ ቀሪን አለ ወይም ሸይጣን ማለት ነው። ከዛ ያ አካል እኔ ማውራውን ምሰራውን ያያል አጠገቤ ስላለ ማለት ነው። የሆኑ ሰዎች ወይ ዕቃ ጠፍቷቸው ኧረ ዕቃ ጠፍቷል ምን ይደረግ ምናምን ሲባል ያው የሰው ሸይጣን አይጠፋምና ለምን ኪታብኛ ጋር አንሄድም? ኪታብኛ ነው የሚባለው፣ ጠንቋይ አይባልም። ጠንቋይ ከተባለ ምን ሊሆን ነው? አንተ ጠንቋይ ጋር ትሄዳለህ ሊባል ነው። ስለዚህ ምንድነው ስሙ ይቀየራል። በካፊሮች ምን ጋር እንሂድ ይላል? አዋቂ ጋር እንሂድ፣ አባ ጋር እንሂድ፣ በእኛም በሙስሊም በኩል ይላል። ከዛ ያኛው እንሂድ ስም ሲለው ለምን ኪታብኛ ጋር ሄደን አናውቅም፣ ይህን ነገር እንጠይቅ ይላል። አንደኛው ኧረ እኔ አልሄድም አይቻልም እኮ ይላል። ኧረ ችግር የለውም እንሂድ ይለዋል። ይህን ወሬ ሲያወሩ ማን አለ? ከሁለቱም ቀሪና ያለው ሸይጣን አለ። በቃ መጨረሻ እስቲ ለማንኛውም ይልና ይሄዳል። ልክ እዚህ የሰማውን ወሬ ለዛኛው ሳሒሩ ጋር ላለው ጂኒ ወይም ሸይጣን ወሕይ ይነግረዋል፣ የተከሰተውን ክስተት ማለት ነው። ከዛ ሰው ይገባል እዛ ማን ጋር? ሳሒሩ ጋር፣ ጠንቋዩ ጋር ማለት ነው። ልክ ሲገቡ አንተ አመፀኛ አልሄድም ብለህ ነበር፣ አልመጣም ብለህ ነበር፣ መኪናው ስትመጣ እንዲህ አልገጠመህም እንዲህ አላረገህም ይለዋል። የዛኔ ሰውዬ ሽንቱን ይለቃል፣ ይደነግጣል። ለምን እዛ ጋር አልነበረም ያ አካል፣ ግን የተከሰተውን ክስተት ነገረ። ይሄን ከሰማ በኋላ ይሄ ሰውዬ ምን ይሆናል? በቃ ሙሉ አካሉ ለዚህ ሰው ምን ያደርጋል? እስቲስላም ያደርጋል፣ ይሰጣል ማለት ነው። ከዛ በኋላ የሚነገረው ነገር ትክክል ነው አይደለም የሚል ሚዛን ውስጥ አይገባም። እሱ ግን የሰማው በምንድን ነው? እዛ እሱ ጋር ባለው ቀሪና ወይም ጂኒ ወይም ሸይጣን ምክንያት የሰማው ወሬው ነው። በዚህ መልኩ ከሸይጣን ከጂኒ ጋር ተመሳጥረው ያወራሉ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ዓታ ካሂነን አው ዐራፈን ፈሰአለሁ፣ አንድ አዋቂ ወይም ጠንቋይ ዘንድ የሄደ የሆነን ጥያቄ ጠየቀው፣ እውነት ነው ብሎ እንኳን ባይቀበለው ያ ሰው የ40 ቀን ሰላቱን አላህ አይቀበለውም። እውነት ነው የተቀበለው እኮ አይደለም፣ እዛ በመሄዱ ብቻ የ40 ቀን ሰላቱን አላህ አይቀበለውም። በተቃራኒው ፈሰደቀሁ ቢማ የቁል፣ ያ ሳሒር ወይም ጠንቋይ የሚለው ነገር እውነት ነው ብሎ የተቀበለ ከሆነስ ፈቀድ ከፈረ ቢማ ኡንዚለ አላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ በተወረደው ቁርአን ምን አድርጓል? ክዷል። ምክንያቱም ቁርአን ገይብ ማንም እንደማያውቅ ተናግረዋል። የአካል ግን ገይብ ሲነግረው እሺ ብሎ ተቀበለ ማለት ነው። ስለዚህ በዚህ መልኩ ሳሒሮች ወይም ካሂኖች፣ ጠንቋዮች ከጂኒ ጋር በሚሰሩት ስራ አንድ እውነት ይዘው 100 ውሸት አብሮ ያከናንባሉ። ከዛ ውሸቱ ሳይቆጠር ምን የሚባለው እንዲህ እሳቸው እኮ እንዲህ ብለው እንዲህ ተናግረው እንዲህ ሆኖ አልሆነም እንዲህ ብለው በአንድ እውነት ምክንያት 100 ውሸት አብሮ ይቀበሏቸዋል አሉ። وعن نعاس ابن سمعان قال قال رسول الله صلى الله عليه وسلم إذا أراد الله تعالى أن يحيي بالأمر، አላህ የፈለገ ጊዜ አለ له مشيئة፣ አላህ መሺአ በፈለገ ጊዜ أن يحيي ወሕይን ማስተላለፍ بالأمر የሆነን ነገር መናገር ማስተላለፍ ከፈለገ ተከለመ ቢልወሕይ አላህ ንግግርን ይናገራል፣ ያ መልእክቱን ማለት ነው። أخذت السماوات منه رجفة፣ ሰማይ ይይዛታል። ምን ረጅፈተን፣ ረጅፋ ማለት ድንጋጤ፣ ረጅፈተን ማለት መንቀጥቀጥ፣ መንቀጥቀጥ ይይዛታል፣ ትንቀጠቀጣለች ማለት ሰማይ። ለምን? ለአላህ ንግግር። አላህ ቁርአን ላይ እኮ ስለ ቁርአን ሲናገር ኢና ዐረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል ፈአበይና አን የሕሚልና፣ ሰማይ፣ ተራራ፣ ምድር ላይ ቁርአንን ስንሰጥ እምቢ አሉ። ለምንድን ነው እምቢ ያሉት? የአመፅ ነው? የእምቢተኝነት ነው? አይደለም። መሸከም አንችልም አንችልም ብለው የሰው ልጅ ግን ተሸከመ። እነሆ ካነ ዘሉመን ጀሁላ፣ ራሱን በዳይና መሀይም ነው አለ። አላ ኩሊ ሐል አላህ አንድን ትእዛዝ ሲያስተላልፍ ሰማይ ረጅፈትን እንቅጥቃጤ ይዛታል። አው ቃለት ረድፋ ጩኸትን ይይዛታል ማለት ነው። ማን? ሰማይ። ሽደተል ኸውፍ ሚነላህ፣ በጣም አላህን ከመፍራት የተነሳ ድንጋጤው መንቀጥቀጡ የሚከሰተው ለምንድን ነው? ለአላህ ካላት ፍራቻና ከአላህ ካላት ኸውፍና ፍራቻ የተነሳ ትደነግጣለች፣ ትንቀጠቀጣለች። ፈኢዛ ሰሚዐት ዛሊከ አህሉ ሰማ፣ ይህንን የሰማይ ነዋሪዎች መላኢካዎች ማለት ነው፣ ይህን ነገር በሰሙ ጊዜ ሰዒቁ ይደነግጣሉ፣ ይወድቃሉ ደንግጠው። ወኸሩ ሊላሂ ሱጀዳ፣ ለአላሁ ስብሓነሁ ወተዓላ ይደፋሉ፣ ስጁድ ያደርጋሉ። ማን? በሰማይ ያሉ መላኢካዎች በአጠቃላይ። ፈየኩኑ ይሆናል አወሉ መን የርፈዕ ራእሰሁ፣ መጀመሪያ ከመላኢካዎች የሚነሳውና ጭንቅላቱ የሚያነሳው ማን ነው? ጅብሪል ዓለይሂ ሰላም። ጅብሪል ያነሳል ጭንቅላቱ። ከዛስ ፈዩከሊሙሁ ላህ፣ አላህ ያናግረዋል። ማንን? ጅብሪል። አላህ ያናግረዋል። አላህ የተከለም ሐይሱ ሻ መታ ሻ ወከይፈ ሻ ይናገራል። አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ በፈለገው መልኩ ይናገራል። በፈለገው ጊዜ፣ በፈለገው ወቅት፣ በፈለገው ሰዓት። ከፍጡር አይመሰልም። ስለዚህ አላህ ለጅብሪል ፈዩከሊመሁ ያናግረዋል። ሚነል ወሕይ ከወሕይ ማለት ነው። ቢማ አራደ አላህ የፈለገው ማለት ነው። አላህ የፈለገው ለጅብሪል መልእክት አስተላልፎ ይልከዋል። ثم يمر جبريل ጅብሪል ባለፈ ቁጥር على الملائكة በመላኢካዎች መሃል በሰማይ ላይ በሄደ ቁጥር ኩለማ መረ ሁሌ ባለፈ ልክ ወይም ጊዜ ምን ይሆናል? ሰዓለሁ መላኢከት መላኢካዎች ይጠይቁታል ለጅብሪል ማዛ ቃለ ረቡና ጌታችን አላህ ምን አለ ምን ተናገረ? ያ ጅብሪል ይሉታል። ፈየቁል ጅብሪል ይላል ቃለ አልሐቅ አላህ እውነትን ተናግሯል፣ እውነትን ብሏል። ወሁወ እሱ አላህ አልዓሊዩ ልከቢር ትልቅና ሓያል የሆነው ጌታ አላህ እውነትን ተናግሯል፣ እውነትን ብሏል ይላል። ፈየቁሉ ይላሉ ኩሉ መላኢካዎች ሁሉ ሚስለማ ቃለ ጅብሪል ጅብሪል ያለው ሁሉ ለሱ ይላሉ። ከዛስ ፈየንተሂ ጅብሪል ደግሞ ያደርሳል ምንም ወሕዩን ቢልወሕይ ወህይ መልእክቱን የአላህን ትእዛዝ ኢላ ሐይሱ አመረሁ ላሁ ስብሓነሁ ወተዓላ አላህ ወዳዘዘው ቦታ ላይ ያደርሳል። ጅብሪል አሚን ነው፣ ታማኝ ነው። አንዳንዶች ሀዳሁም ላህ አላህ ይምራቸውና አይ ጅብሪል ተሳስቷል፣ ወሕዩ ለጅብሪል ሳይሆን ለማን ነበር? ለዓልይ ነበረ ይላሉ። هذا كذب افتراع خلاف للقرآن። ስለ ጅብሪል አላህ ምን ብሏል? አሚን ቀዊዩን አሚን አሚን ታማኝ። ነቢዩም ዓለይሂ ሰላቱ ወሰላም ያ ከአላህ የተሰጠውን ወሕይና መልእክት ወደ ታዘዘው ቦታ ምን ያደርጋል? ምን ያደርጋል? ያደርሳል። የሚሳሳት አይደለም። አላሁ ስብሓነሁ ወተዓላ ወዳለው ቦታ ያደርሳል። የአላህ ምስክርነት ደግሞ ተሰጥቷል። ወመን አስደቁ ሚነላሂ ቂላ፣ ከአላህ በላይ እውነት ተናጋሪ የለም። ከአላህ በላይ ደግሞ ምስክር አያስፈልግም። ስለዚህ በዚህ አሁን ከተውሂድ ጋር የሚያያይዘው ምንድን ነው ከተባለ አላሁ ስብሓነሁ ወሕይ ያስተላልፋል፣ ተላልፏል። ገይብን ከአላህ ውጭ የሚያውቅ የለም። እናውቃለን የሚሉ አካላት ካሉ አቂዳንና እምነትን የሚያበላሽ ነው ማለት። አንዳንዴ ጠንቋዮች፣ ካህኖች እውነት ሊናገሩ ይችላሉ። ያ እውነት መናገራችን ሌላ መቶ ውሸቶችን በዛ መልኩ ልንቀበል አይገባም። ለምን? አቂዳን እምነትን ስለሚያበላሽ። ስለዚህ ሁላችንም መጠንቀቅ ይኖርብናል። ሌላው ለአላሁ ስብሓነሁ ወተዓላ ቃል ለቁርአን ትልቅ ቦታ ክብር ልንሰጥ ይገባል። መላኢካዎች ሰማይ የአላህን ንግግር ሲሰሙ ምን ያህል እንደሚደነግጡና ምን ያህል ራሳቸውን ስተው እንደሚወድቁ አላሁ ስብሓነሁ ወተዓላ አሳውቆናል። ስለዚህ በዛ መልኩ የአላህ ቃል ትልቅ ቦታ ክብር ሰጥተን ዋናው ክብር ቁርአን ያዘዘውን መፈጸም የከለከለው መከልከል። ሰዎች እኛ ቁርአን ክብር የምንለው በአብዛኛው ሰው ላይ ያለው ቁርአንን ጭንቅላት ላይ ማድረግ፣ ሽቶ መቀባት ምናምን እሱ አንድ ነው፣ ጥሩ ነው። ነገር ግን መልእክቱ ውስጡ ቁርአን ውስጥ ያለውን መልእክት ተረድቶ ተግባራዊ ማለት ከመጥፎ መከልከል በመልካሙ ምን ማድረግ መስራት ነውና አላህ ሰምተው ከሚሰሙና ከሚጠቀሙ ሰዎች አላህ አድርገን። إن أصبت فمن الله وإن أخطأت فمن نفسي من الشيطان። والسلام عليكم።